ጤና ይስጥልን የኪ ሃውሲንግ ቤተሰቦች፣ እንዴት አላችሁ? ዛሬ ኪ ሃውሲንግ እና ሞዴሉን በተመለከተ ተመዝጋቢዎችም ተመዝጋቢ ያልሆኑትም ሌላውም የህብረተሰብ ክፍል መረዳት ቢፈልግ እስከሚፈልገው ጥግ ድረስ በራችን ክፍት መሆኑን፣ ከዛም በተጨማሪ ሞዴሉንና ሞዴሉን የተመለከቱ ሀሳቦችን ለማብራራት፣ ለማስረዳት፣ ለማስገንዘብ እስከ መጨረሻው ድረስ እንደምንሄድ ልነግራችሁ ነው የተገኘሁት። ኪ ሃውሲንግ ከተመሰረተበት ዕለት አንስቶ ስለ ሞዴሉ፣ ስለ ሀገራችን የቤት ችግር፣ ይዘን ስለመጣነው መፍትሄ ከማብራራት፣ መረጃ ከመስጠት ለአንድም ቀን ቦዝነን አናውቅም። አሁንም በተመሳሳይ በዚሁ ስራችን ላይ ነው የምንገኘው። ይህንን የምናደርግበት ምክንያት ደግሞ የገባቸው ሰዎች ይገባሉ። የገቡት ደግሞ በሞዴሉ አሰራር መሰረት በ10 ዓመት ጊዜ ውስጥ ቢበዛ ሁሉም ተመዝጋቢዎች የቤት ባለቤት ይሆናሉ። በቀላሉ እዳቸውን በ30 ዓመት ውስጥ በየወሩ በሚከፍሉት ቁጠባ አማካኝነት ይከፍላሉ። የቤት ባለቤት ከሆኑ በኋላ እና ከ60ኛው ወራት በኋላም ደግሞ በተመሳሳይ የሚከፍሏቸውን ደግሞ ተለቅ ተለቅ ያሉ የሚመስሉትንም ብሮች መክፈል ቢያቅታቸው ለእሱም መፍትሄ ብለን ካለው የህዝብ ችግር ተነስተን ደግሞ እንደዚሁ የፋይናንስ ተቋም ወደ ማቋቋሙ ሄደን እሱም ፈጣሪ ረድቶን ተሳክቶልናል። በዚሁ አግባብ እንግዲህ በአንድ ቃል ልግለጸው፣ ኪንና ሞዴሉን በተመለከተ መረዳት የሚፈልግ ሰው አዲስ አበባ ቦሌም ይሁን ከአዲስ አበባ ውጭ ባሌ ያለበት ድረስ ሄደን ለማስረዳት ዝግጁ ነን። እንኳን ቤት ፈላጊ የሰው ልጅ ይቅርና ጫካ ድረስ መሄድ ካለብን ሄደን ለዝንጀሮዎችና ለጦጣዎች ሁሉ ስለ ሞዴሉ ብንናገር ደስታችን ነው። ይህንን የምልበት ምክንያት ግልጽ ነው። በመረጃ ክፍተት ወይም ደግሞ ከግንዛቤ ማነስ ብዙ ሰዎች ሊሳሳቱ ይችላሉ። በሚታረሙበት መንገድ ይታረማሉ። ደንበኞቻችን ግን ስለ ሞዴሉ፣ ስለ ድርጅቱ እና ተያያዥ ጉዳዮች ጥልቅ ነገር እጃቸው ላይ ካለው ውል ማግኘት ይችላሉ። ከዛ በተጨማሪ በተለያዩ ማህበራዊ ሚዲያ platform ኦቻችን እንደዚሁም አጋር ድርጅት በሆነው እና የሁልጊዜም ደግሞ የኛ የሚዲያ outlet ሆኖ በሚያገለግለን አባይ ቲቪ በኩል ከዚህ ቀደምም ያሰራጨናቸውን ወደፊትም የምናሰራጫቸውን ሀሳቦች በደንብ ይረዳው። ይህን እንድል ያነሳሳኝ አንድ ጉዳይ ነው። ስለተጠየቀው ጥያቄ መልስ እየሰጠን ቪዲዮውን ሳይመለከት ግን ያንኑ ጥያቄ ቃል በቃል ከነ አራት ነጥቡ ከነ ነጠላ ሰረዙ ጭምር የሚጠይቅ በጣም ብዙ ሰው አለና ይህንን ስናይ እንዴ ምን እያልን ነው? ምን እያወራን ነው? እያወራን ያለው ነገር መልሶ በ comment section ውስጥ የሚጠይቅ ከሆነ ወይ የምናወራው ነገር ግልጽ አይደለም፣ ያ ሰው አልገባውም፣ ካልሆነ እንደ comment የማድረግ አባዜ ነው ብለን ስላሰብን አሁንም ግን ይህም እንኳን ቢሆን እኛ ከማብራራት ወደኋላ አንቦዝንም። ነገር ግን በተለያየ አጋጣሚና በተለያየ መንገድ የምንሰማቸው ነገሮች እንደ ግብአት ወስደን ደግሞ ሁሌም ራሳችንንም ከማረም አንቦዝንም። ያ ማለት አስተያየት አትስጡ ማለት አይደለም። አስተያየት በደንብ ስጡ፣ በትክክለኛውና አግባቡን በጠበቀ መንገድ እኛ እንደ ግብአት እንጠቀመዋለን። ከዛም በዘለለ ግን ስለ ሞዴሉ፣ ስለ ድርጅቱ፣ ሌሎችም ተያያዥ ጥያቄዎች፣ ማብራሪያ የሚሹ ጉዳዮች ካሉ አሁንም እኛ እናንተን ከማስረዳት እስከ መጨረሻው ጥግ ድረስ ከማብራራት ቤታችንንም ቢሮአችንንም ክፍት አድርገን ከማሳየት ወደኋላ አንልም። በማንኛውም የስራ ሰዓት ብትመጡ ታገኙናላችሁ። አብዛኛው ሰዓታችን የስራ ሰዓት ለስራ ነው። እኛ ጋር ሌሎች ጉዳዮች የሉንም ከስራ በቀር ማለት ነው። So በዚሁ አግባብ ነው እንግዲህ ኪ ሃውሲንግ ፋይናንስ ሶሉሽን ለተመዝጋቢዎቹ፣ ተመዝጋቢም ላልሆኑት ለሚከታተሉት ሌሎች የህብረተሰብ ክፍሎች ራሱን ግልጽ አድርጎ እየሰራ ያለው። እንደዚህ አይነት ሴክተር ላይ አንዳንድ ጊዜ የሚኖሩ ጥርጣሬዎች ይኖራሉ። እነዛ ጥርጣሬዎች እንደዚሁ ከመሬት የመጡ አይደለም፣ ተፈልስፈው እንዳልሆን ይገባናል። ከዚህ ቀደም የነበሩት ታሪኮች ናቸው። ግን ደግሞ ታሪክ ለባለ ታሪኩ ነው የሚሰራው እንጂ ከታሪኩ በኋላ ለመጣው ነው ብዬ እንደ ግል አላምንም። So እኛ የራሳችንን ታሪክ ነው እየሰራን ያለ ነው። ምናልባት የ housing sector ታሪክ በኪ ሃውሲንግ ፋይናንስ ሶሉሽን እንደ አዲስ ይጻፋል፣ ምናልባትም አይደለም እርግጠኞች ነን። በዚህም የእናንተ እርዳታ፣ የእናንተ ድጋፍ፣ የእናንተ ከኛ ጋር መሆንና ሞራል ከምንም በላይ ነው። እርሱን ቀጥሉበት። እስካሁን ላለው ወደፊትም ለሚኖረው መልካም ግንኙነታችን ለአባሎቻችን፣ አባሎቻችንም ላልሆናችሁና የወደፊት እጩ አባሎቻችን ጭምር ምስጋናችን እንደ Key Housing Finance Solution ይድረሳችሁ። በቀጣይ እንድናብራራቸው መልስ እንሰጥባቸው የምትፈልጉት ጥያቄ ካለ እዚሁ ቪዲዮ comment መስጫ ስር አስቀምጡልን፣ inbox አድርጉልን። እነሱን አይተን ከዚህ በፊት ያልተብራሩ ከሆኑ በደንብ አጽንኦት ሰጥተን፣ የተብራሩም ከሆኑ ደግሞ ደግመን ደጋግመን ለእናንተ ከማስረዳት ወደኋላ አንልም። ምንም አዲስ ነገር የለውም። ሞዴሉንና የሞዴሉን pillar ኦች ነው ሁሌ ደጋግመን ለእናንተ በተለያየ መንገድ እያዋዛን መረጃ የምንሰጣችሁ። ከዚህ ጋር የተያያዘ ጥያቄ ካለ አሁንም በራችን ክፍት ነው፣ በአካል ጭምር ማለት ነው። መልካም ጊዜ ይሆንላችሁ። Key Housing Finance Solution የመዘገባቸውን በጠቅላላ የቤት ባለቤት ያደርጋል። የቤት ባለቤት ሳናደርግ ትርፍም እረፍትም የለንም። ቀላል ነው።